አማራ ክልል በምዕራብ ጎጃም ዞን ከመራዊ ከተማ በቅርብ ርቀት ላይ የተገነባው የቆጋ መስኖ ልማት ግድብ 7000 ሄክታር የማልማት አቅም አለው። በ2014 ዓ.ም ኢትዮጵያ ከውጭ የሚገባውን ስንዴ ለማስቀረት እየሰራች ባለው የበጋ ስንዴ ልማት የቆጋ ግድብም የድርሻውን እየተወጣ ይገኛል። ከዚህ ቀደም በስፋት በአትክልት ልማት ተሰማርቶ የነበረው የቆጋ መስኖ ልማት አሁን ላይ ግን 6000 ሄክታር የበጋ መስኖ ስንዴ በማልማት ላይ ይገኛል።
ገበሬውን በሚያስተምሩና በሚያነቃቁበት ሰዓት ገበሬው ሰሚ ሆኖ ትክክለኛ መንግስትም እንደሚናገረው ውጭ የሚገባውን እርዳታ ትቶ በክላስተር ዘርቶ ይህ ለመንግስት እንዲያቀርብ ነው ሁሉም ገበሬው አሁን በስብሰባ በምንም እየተነጋገርን ያለ። አሁን አምና ድንችና ሽንኩርት አብዛኛው የተመረተበት ሰዓት ነበረ። አሁን ግን ድንችም የሌለበት ሽንኩርት ያልተተከለበት በክላስተር ስንዴ የመንግስትን ተልእኮ ልፈጽምና ለሀገራችን ማቅረብ አለብኝ የሚል ሁሉም የምታዩት ስንዴ ነው። ሌላ ነገር በክላስተር የተዘራ ነገር የለም። አይናችሁ እያየው ነው።
ምንም እነሱ በእርዳታ በስንዴ ብቻ አይደለም እኛ ምናምን እኮ እኛ ለስንዴ አይደለም እርዳታው ምንም እኛ የምንፈልገው ሀገራችን ላይ የሚበቅል ንብረት መረዳት የለብንም። እኛ ዋናው ትልቁ ነገር ሀገራችን የማታመርተው ማዳበሪያ ካልሆነ በቀር ከነሱ እርዳታ መጠየቅ አንፈልግም። በቃ 24 ሰዓት ይሰራል አርሶ አደሩ። ማይበላ ባህር ዛፍ አለ። እሱንም ቦንግሎ በትራክተርም ቢሆን መንግስት አዋጭነት አምጥቶ ሀገራችን ላይ እርዳታ መግባት የለበትም። በሀገሩ ላይ በሀገራችን ላይ ማምርተን አርሶ አደሩ ለሀገራችን እንኳንም አይደለም እኛን ገልብጠው እንደገና እኛን እንረዳቸዋለን እንጂ እነሱ አይረዱንም። በተለያየ ግን ሀገራችን ላይ ስለማይመረት በማዳበሪያ ካልሆነ በቀር በተለያየው ነገር ምንም እርዳታ ልንፈልግ አንችልም። በስንዴ አናምንም። እኛ ስንዴ ሀገራችን ላይ ይበቅላል። ማይበቅል ንብረት እንጂ ሀገራችን ላይ የሚበቅል ንብረት ለምን ከነሱ እናመጣለን? ማምጣት አንፈልግም ከነሱ። እንዲሁም ቢመጡ መንግስትም እናግባው ቢል ለምን አባቶቻችን እኮ ዛሬ አይደለም ድሮ እንዲህ እንኳን ይህን ያህል ቴክኖሎጂ መጥቶልን በቁልቋል በልጥ ምን ለምሳሌ ሙሬ የሚባል ሙሬ ሸምጠው እኮ ነው ያሳደጉን እንጂ ከነሱ ተበድሮ አምጠው አላሳደጉን። እና ዛሬ ግን ይህን የመሰለ ቴክኖሎጂ ይህን የመሰለ ውሃ መጥቶ ተረድጄ አንሆንም። እኛ በቃ ቀጥታ መንግስት ከጎናችን ይሁን፣ ይገድፈን፣ በግብዓት በተለያየው ነገር እንትን ይበል። 24 ሰዓት ሰርተን አገራችን መለወጥ አለብን።
2014 ላይ ያለው የሀገራዊ ችግሮች ይታወቃሉና እነዚህን ችግሮች ሊቋቋም የሚችል ከውጭ የሚመጣን ስንዴ ለማስቀረትና አካባቢንም ለማጥገብ በገበያ ለማቅረብ አስፈላጊ ሆኖ ስለተገኘ ከሌሎች ስራዎችን ስንሰራ ነበረ። ከዚህ በፊት ብዙ የአትክልት ስራዎችን ስንሰራ ነበርና እነዚህን አትክልቶች ወደኋላ በመተው ስንዴን በክላስተር 15 ክላስተር አለን። በዚህ 15 ክላስተር ውስጥ ከ4500 ሄክታር በላይ እናለማለን ብለን ክልል ግብርና ቢሮ 4000 ሄክታር እቅድ ሰጥቶን እኛ ከዛ በላይ እስከ 4500 ሄክታር እንደርሳለን ብለን አቅደን እየተንቀሳቀስን ያለው ከታች ከአርሶ አደሩ አንስቶ እስከ ላይኛው እስከ ክልል ግብርና ፌዴራል ድረስ እዚህ ያለው መዋቅር በሙሉ በትብብር እየሰራን ያለው።
ቆጋ ላይ በአጠቃላይ በዛች መስኖ ፕሮጀክት ወደ 7000 ሄክታር ይለማል። የቆጋን ብቻ በመስኖ ስንዴ ላንሳልህና ዘንድሮ እስከ 6000 ሄክታሩ ቆጋ ላይ መስኖ ስንዴ እናመርትበታል። አምና እስከ 3000 ሄክታር አልምተናል። ዘንድሮ በእጥፍ ማለት ነው። ያው መስኖ ስንዴ ላይ እጅግ በጣም ትኩረት ስለሰጠን ምናልባት ነገ አብሮን እንዳይቀጥል ለልጆቻችን ኢትዮጵያ የምትባል ትልቅ ሀገርን ታፍራና ተከብራ የኖረች ሀገርን በምግብ ራሷን የቻለች ሀገር እንድትሆን አሁን በእኛ ዘመን ያለ አደራ ነው። ይሄ ድህነት አብሮን ሊሻገር አይገባም። ትናንት ነበረ፣ ዛሬ ላይ ግን ሊቆም ይገባዋል። በተለይ መጪው ትውልድ ኢትዮጵያ የምትባል ሀገራችን እንደዚህ በስስት የምንወዳት ሀገራችን በምግብ ራሷን የቻለች ጠንካራ ጠንካራ ሀገር፣ ያልተደፈረች ነፃ የሆነች ሀገርን ማስረከብ አለብን። በምግብ ራስን አለመቻል ያመጣብን ጣጣ አይተነዋል። በተለይ በስንዴ የስንዴ ጣጣ አሁን ለደረስንበት ውጥንቅጥ ሁሉ መነሻ ነው። ወያኔ ኃይል ፈረስ ነው፣ ጋላቢዎቹ ሌሎች ናቸው። ጋላቢዎቹ በስንዴ እርዳታ ምክንያት የኢትዮጵያን መንግስት ሉዓላዊ መንግስት እጅ ለመጠምዘዝ እየሞከሩ ነው። አንዱና ዋነኛው ምክንያት በሚሰጡ ትንንሽ ጉራሽ ኢትዮጵያ ውስጥ ተላላኪ መንግስት መስርተው ሀገር ማፍረስ ይፈልጋሉ።
አንዱ ቀጥታ የኢትዮጵያ መንግስት የሚያዳክሙበት ወይም ሀገራችን የሚያዳክሙበት ስንዴ ነው። ስንዴን በተለየ መንገድ ማምረት መቻል አለብን። ስንዴ ኢኮኖሚያዊ ፋይዳ ብቻ ሳይሆን ፖለቲካዊ ትርጉሙንም ሰጥተን ህብረተሰባችን ከዛ ልናሻግረው ይገባል።
አርሶ አደሩ አትክልት ያመርት ነበር በሰፊው። እንደተባለው አትክልቱን ትቶ ወደዚህ እንዲመጣ ለማድረግ extension ሰፊ extension ስራ ተሰርቷል። ይህም የ extension ስራ ምንድነው? በየብሎክ ይሄ አሁን ያለንበት እንትን አድበራ ይባላል፣ አድበራ ብሎክ ይባላል። ወደ 672 ሄክታር አካባቢ የማልማት አቅም አለው። ከ672 ሄክታር ውስጥ 547ቱ ሄክታር በቀድመው አትክልት የተከሉት እስኪቀሩ ድረስ 547 ሄክታር በስንዴ የሚሸፈንበት እንትን ያለውና ይሄና ወደዚህ ለማምጣት ምንድነው ሀገራዊ እንትኑ በዚህ አመት ያለው እንትን በተለይ አማራ ክልል ላይ ያለው እንትን በተለያዩ ሚዲያዎች በስብሰባ በዚህ በምንገናኝበት እንትን የትኛውም አርሶ አደር እውቅና ስላለውና በእያንዳንዱ ቤተሰብ ወላጁን ልጁን የላከበት አግባብ ስላለ ይህም ደግሞ ወደ ምስራቅ አማራ አካባቢ ያለው እንትን የተራቆተ ከስራ ውጭ ሆኖ ስላለ ያንን ሊተካ የሚችልና ከውጭ የሚገባን ስንዴ ማስቀረት መቻል እንዳለብን ቀጣይ ልንራብ እንደምንችል አርሶ አደሩ አምኖ ራሱ ጠግቦ ለገበያ ለማቅረብ ተማምነን ነው የገባ ነውና በዚህም ምክንያት በሰፊው ወደ ስራ በክላስተር ገብቷል ማለት ነው አርሶ አደሩ።
ኢትዮጵያ የምግብ ዋስትናዋን ባለማረጋገጧ ከፍተኛ የውጭ ምንዛሬ ከማውጣት አንስቶ ሉዓላዊነትን እስከሚዳፈሩ ተግዳሮቶችን ተጋፍጣለች። በአማራና አፋር ክልሎች በተከሰተው ጦርነት ምክንያት በአካባቢዎቹ የተስተጓጎለውን የግብርና ስራ መፍትሄ በመስጠት የተቀመጠውን ሀገራዊ ራዕይ ለማሳካት ጥረቶች ቀጥለዋል።
ኢትዮጵያ ሀገራችን የምግብ ዋስትና ማረጋገጥ ባለመቻላችን በውጭ ጫና ስር በመቆየታችን ሉዓላዊነት እስከ መደፈር የደረሰበት አሁናዊ ሁኔታ አለ። ይህን ሁኔታ ከመቀልበስ አኳያ ስንዴን በበቂ ሁኔታ በማምረት ከውጭ ወደ 1 ቢሊዮን ዶላር የሚሆን በየዓመቱ የምናወጣው ወጪ እንዲቀር ያ ለሌሎች የህብረተሰብና ማህበረሰብ ልማት እንዲውል ለማድረግ ግብርና ሚኒስቴር ከተቀመጠው አቅጣጫ አንጻር ሶስት አቅጣጫዎች ነው የተቀመጡት። አንደኛው የበጋ እርሻ ነው። ውሃ ገብ በሆኑ አካባቢዎች መስኖ በመጠቀም ስንዴን በበጋ ማምረት የሚለው ነው። እያንዳንዱ አርሶ አደር እጥፍ በማምረት አገር በቂ ምርት እንዲኖረው ከውጭ ማስገባት ማቆምና ህዝባችንን መመገብ አለብን የሚል ነው። የዘንድሮን ለየት የሚያደርገው እንግዲህ በጦርነት አውድ ውስጥ ሆነን ነው ይህን ስራ እየሰራን ያለ ነው። በዚህ ሰዓት በተለይ በአማራና በኦሮሚያ ክልል በርካታ በብዙ ቁጥር የሚሸፈን ህብረተሰብ በወራሪው ኃይል ተወሮ ተፈናቅሎ ከቤት ንብረቱ ተፈናቅሎ ያለበት ነው። ስለዚህ በበጋ እርሻም በክረምትም የምናደርገው ሰላም ባለበት አካባቢ የምናደርጋቸው የምርት ስራዎች እነዛን አርሶ አደሮች ጭምር ለማቋቋምና ለመመገብም ጭምር ነው። በተለይ በአሁኑ ጊዜ ረጂ ድርጅቶች ሰብአዊ እርዳታን ሁሉ ከፖለቲካ ጋር በማያያዝ ወደኋላ ባሉበት ወቅት በራስ አቅም ውስጣዊ አቅምን በማደራጀት ህብረተሰቡን mobilize በማድረግ የምንሰራው ስራ መሆኑ መያዝ አለበት። ከዚህ ጋር ጎን ለጎን የተፈናቀሉትንም ቶሎ ወደ ምርት ትግበራ እንዲገቡ ዘር በማቀበል እንዲሁም የተለያዩ ግብአቶች፣ ማዳበሪያ፣ የእርሻ መሳሪያ፣ በወረራ የወደሙ ግብአቶችን መልሶ በማቅረብ አርሶ አደሩ ተመልሶ በቀየው በማሳው በፈጣን ሁኔታ የበልግ ዝናብን ተጠቅሞ ምርት እንዲያመርት እንዲሁም በመስኖም ፓምፖችን የተለያየ ውሃ አማራጮችን በመጠቀም ወደ ምርት ትግበራ እንዲገባ የምናደርገው ጥረት ቀጥሏል።
በአማራ ክልል በመስኖ ሊለማ የሚችል ከ229 ሺህ ሄክታር በላይ አቅም አለ። በዘንድሮ ዓመትም 80 ሺህ ሄክታር የመስኖ ስንዴ በበጋ ለማምረት የእርሻ እንቅስቃሴው እየተሰራ ይገኛል። በቆጋ የመስኖ ስንዴ ልማት ስራን በስፍራው ተገኝተን እንደተመለከትነው አርሶ አደሩና የግብርና ባለሙያው በጋራ ከህልውና ዘመቻው ባልተናነሰ ትጋት እየሰሩ እንደሚገኙ ነግረውናል።
በመስኖ ስንዴ ሊለማ የሚችል ከ229 ሺህ ሄክታር በላይ እንደ ክልል አለ። በመስኖ ስንዴ ብቻ ሊለማ የሚችል የዚህን አንድ ሶስተኛ እናልማ ነው እቅዱ። መሬት ካለ፣ ውሃ ካለ፣ የሚሰራ የሰው ኃይል ካለ ወያኔ በወረራ በያዛቸው በርካታ ወደ ሰባት ዞኖች ውስጥ በልህ በቁጭት የሚዋደቅ፣ ህይወቱን ሳይሰስት ያን ወራሪ ኃይል መክቶ ድል ያደረገ ህዝብ እያለ እንዴት ለድህነት እጅ እንሰጣለን? ሰዎች ህይወታቸውን እየሰጡ እኛ እናልማ ነው ያልነው። እንረስ፣ ምርት እናምርት። ትንሿ ነች እቺ ነገር። ትልቁ ነገር ህይወት መስጠት ነው እዛ ነገር። በዚህ መንፈስ የነበሩን challenge ኦች መሙላት ነበር፣ ክፍተቶችን መሙላት። የዚህ ቢሮ ፈተና የነበረው የመጀመሪያው ምርጥ ዘር ከየት ይመጣል ነው። ምንም ምርጥ ዘር እንደሌለኝ አውቃለሁ። 80 ሺህ ሄክታር በጣም ሰፋ ያለ coverage ነው። አግዙኝ ብዬ ጠይቄያለሁ። አግዙኝ፣ ነገ እኔ እመልሳለሁ። አሁን ግን በባዶ ስለሆነ፣ ያለንበት ሁኔታም ያንን የሚፈቅድ ስላልሆነ፣ በወረራ የተያዙ በርካታ መሬቶች ስላሉ እሱን በፍጥነት ለማካካስ አግዙኝ የሚል ለክልሎች አድርሻለሁ። ለፌዴራል ግብርና ሚኒስትርም በይፋ ጠይቄ official ሆነ ደብዳቤ ጠይቄያለሁ። ለክልሎችም ጠይቄያለሁ። Anyways ዘር ሌላኛው አማራጭ አርሶ አደር የአማራ ባህል ውስጥ ዘር የማስቀመጥ ባህል አለ። የትኛውም አርሶ አደር የሚዘራውን ምርት ከሰበሰበ በኋላ ሁሌም የሚጠቀመውን ይጠቀማል፣ የሚሸጠውን ሽጦ ዘር ግን ያስቀራል።
ክልሉ ችግር ላይም ቢሆንም አገሪቱ ችግር ላይ እንደነበረች ይታወቃል። ነገር ግን ይህም ከህልውና ዘመቻው የማይተናነስ ነው በሚል ይሄ ሴክተር ስራ ላይ ነው የቆየው። በፊትም ቢሆን ማለት ነው ስራ ላይ ነው የቆየው። አሁንም እየሰራ ነው። ከዚህ በፊትም ልክ እዛ ግንባር ላይ ሄደው እንደሚፋለሙት ስንፋለም ነው የቆየ ነው። ይህንንም ስራ ለመስራት አርሶ አደሩ፣ የትኛውም አርሶ አደር ሲደመር እዚህ ያለው የሚመለከተው ባለድርሻ አካላት በሙሉ ልክ ከጦርነቱ ያልተናነሰ ስራ ነው ሲሰራ የነበረውና መንግስት የሚሰራውን ይሰራል። ከነ ችግሩም ቢሆን ይህንን ችግር ተቋቁሞ አሁን መንግስት ዘር በብድር አምርቶ አርሶ አደሩ በአይነት የሚመልስበት እንትን አመቻችቶ ዘር ከየትኛውም ቦታ አፈላልጎ ያን ያህል ችግር ተሸክሞ ለአርሶ አደሩ በማቅረብ ቀጣይ ደግሞ ተጠቃሚ እንሆናለን በማለት መንግስት ያን አቀረበልን። እኛም ቅድም ስለው እንደነበረው ወደ 4500 ሄክታር ሸፍነን ከ180 ሺህ ኩንታል በላይ per ሄክታር 40 ኩንታል አግኝተን ከ180 ሺህ ኩንታል ያላነሰ አምርተን ለአገር እናበረክታለን ብሎም አካባቢን አጥግቦም ደግሞ ልክ ችግር ወዳለባቸው አካባቢ እናቀርባለን ብለን የትኛውም አርሶ አደር ጋር ተግባብተን ስራ እየሰራን ያለ ነው ማለት ነው።
እንደ ሀገር በመስኖ ሊለማ የሚችል ከ13 ሚሊዮን ሄክታር የማያንስ አቅም አለ። ከዚህም ውስጥ በመስኖ በተለያዩ አትክልትና ፍራፍሬ ሰብሎችን ጨምሮ 846 ሺህ ሄክታር እስካሁን ማልማት ተችሏል። ሀገራችን እንዳላት ሀብት በትጋት መስራት ከተቻለ በምግብ ዋስትና ራስን ለመቻል ከማምረትም በላይ ማትረፍ እንደሚቻል ይነሳል።
በምግብ ራስን የመቻል potential ኡ ወይም አቅሙ ምን ያህል ነው የምለው በጣም ሂውጅ ነው። በጣም የሚገርመው ነገር በመስኖ ሊለማ የሚችል ከ13 ሚሊዮን ሄክታር የማያንስ መሬት አለን በመላ ሀገሪቱ። አሁን ያለማነው እስካሁን ያለማነው 846 ሺህ ሄክታር ብቻ ነው። ያ ማለት 1 ሚሊዮን እንኳን አላለማንም። ገና ብዙ percent ገና ሊለማ ያለ መሬት ነው። ያንን ሊለማ የሚችለውን መሬት ብናለማ I'm 100% sure የኢትዮጵያ population ሁለት እጥፍ ቢያድግ እንኳን መመገብ የሚያስችል አቅም አለን። Let alone ይሄ በቆላ አካባቢ ገብተን አሁን የጠቀስኩትን በመስኖ ማልማቱ ይቅርና በደጋማ አካባቢዎች ላይ በተለይ በምዕራባዊ ክፍል አሁን ይህንን ጎጃምን ጨምሮ ወደ ወለጋ፣ ደቡብ የምዕራብ አዋሳኞቹ አካባቢ ላይ በሆምጣጤነት ወይም በአሲድነት የተጠቁ አፈሮችን ብቻ በአግባቡ በግብርና ኖራና በ appropriate ቴክኖሎጂዎች እነ compost፣ organic manure በመጠቀም ብናለማ ቆላ ሳንወርድ ራሱ ህዝባችንን መመገብ እንችላለን። አንድ ማሳ የሚሰጠውን ምርት properly lime መጠቀም ብንችል፣ acidity ን control ማድረግ ብንችል ምርትን እጥፍ ማድረግ እንችላለን። ስለዚህ ህዝቡን መመገብ እንችላለን። ቴክኖሎጂዎች አሉ፣ ተሞክሮዎች አሉ። ማምረት ብቻ ሳይሆን ለገበያ እንዲያመርት እኛ አሁን መፈክራችን ከማምረት በላይ ብለን ነው የምንሄደው። ከማምረት በላይ ማትረፍ ነው፣ ትርፍ ማትረፍረፍ ነው። ማትረፍረፍ የምችል አገር ናት ይቺ አገር።
የተረፈ ምርት ሊኖራት የሚችል ነው። አርሶ አደሩ ይችላል ካገዝነው። እንደዚህ አሁን ማሳ እንደመጣን የልማት ጣቢያ ሰራተኞች ተግተው ካገዟቸው፣ ማዳበሪያው በጊዜ ካቀረብንለት፣ ምርጥ ዘሩን ካቀረብን፣ እነዚህ አርሶ አደሮች ክንድ ናቸው ለልማቱ፣ ማቀጣጠል ይችላሉ። ይሄ እምነት አለን እኛ። መሬቱ ደግሞ የኢትዮጵያ መሬት ከአፍሪካ አፈሮች፣ እኔ አፈር ሳይንቲስት ነኝ፣ ከአፍሪካ አፈሮች ለም መሬት ያለው ኢትዮጵያ ውስጥ ነው። ይሄ የ recent volcanic activity የምንለው ያለው ኢትዮጵያ ውስጥ ነው። ከዛ የተነሳ ለምነቱ አለ። ታጥቦ ሄዷል ብንልም still አለ። ተቦርቡሯል ብንልም still አለ። ሊለማ መልሶ ሊያገግም የሚችል ተስፋ ያለው።
በቆጋ የመስኖ ልማት ፕሮጀክት የበጋ ስንዴን ለማምረት አርሶ አደሩን ወደ ዘርፉ ለማስገባት ተከታታይነት ያለው የግንዛቤ ማስጨበጫ ስራዎች ተሰርተዋል። በአማራ ክልል የመስኖ ስንዴ ልማት በዘንድሮ እንቅስቃሴ የተለያዩ ተግዳሮቶች ቢደቀኑበትም ችግሮችን በብልሃት ማለፍ ተችሏል።
የአማራ ክልል የመስኖ ስንዴ እንቅስቃሴ ስናይ ከአሁን በፊት በመስኖ ስንዴ የማምረት ልምዱ አልነበረም። ስንዴ በመኸር ይመረታል of course። በመስኖ ስንዴ ግን ወይም በመስኖ ግን የነበረው አብዛኛውን በአትክልትና ፍራፍሬ የተሸፈነ እንቅስቃሴ ነው የነበረው። ስለዚህ የመጀመሪያው ማድረግ የነበረብን አርሶ አደሩን ለሶስተኛ ጊዜ በአመት እንዲያመርት፣ ለሶስተኛ ጊዜ የሚያመርተው ደግሞ የተመረጠ ስንዴን ብቻ በመስኖ እንዲያመርት ነበር። ሁለተኛው ለዛ የሚያስፈልገው የመስኖ ስንዴ ለማምረት የሚያስፈልጉትን ግብአቶች ማቅረብ ነበር። እውነት ለመናገር የዘንድሮውን የስንዴ እንቅስቃሴ ስንጀምር ምርጥ ዘር አልነበረንም። ማዳበሪያ በሰፊው አላሰራጨንም። የመሬት ልየታ አልነበረም። እነዚህ ሁሉ ፈተናዎች ወራሪው ኃይል የአማራን ሕዝብ ባፈናቀለበት፣ በገደለበት፣ ባጎሳቆለበት ሆኖ ሲደመር ቻለንጁ ትንሽ ከፍ ያለ ይመስላል። አንድ እምነት እንደ ክልል መንግስትም እንደ ቢሮ አንድ ተለቅ ያለ እምነት አለኝ እኔ። በችግር ውስጥ መስራት ይቻላል። አንዳንዴ ችግሮች challenge ለጊዜው challenge ናቸው። ነገር ግን ከተጠቀምንባቸው በብልሃት ለነገ ተስፋ የሚሰጡ መፍትሄ ይዘው ይመጣሉ። መፍትሄ ይዘው ይመጣሉ። በዚህ ችግር ውስጥ አንድነት አይተናል። ህዝቡ ላይ ቁጭት አይተናል። ስሜት አይተናል። እነዚህ ነገሮችን አጣምረን ሌላ እድል መፈለግ አለብን። ሌላኛው እድል እንደ ክልል መሬት አለን፣ ውሃ አለን። ስለዚህ የቅድሙ የሚሰራ የሰው ኃይል አለን ማለት ነው። እነዚህ ሶስት ነገሮች ስታጣምራቸው አይደለም በመስኖ ስንዴ ሌሎች ነገሮች መፈጸም እንችላለን። ልክ የህልውና ዘመቻው ላይ እንደተደረገው ድል እንደተገኘው በዚህ በዘላቂ ድህነትን በማጥፋት ዘመቻ ውስጥ ደግሞ አበረታች ነገሮችን አሳይተንበታል።
በአማራ ክልል ለበጋ መስኖ ስንዴ ልማት ፈተና የነበረውን የምርጥ ዘር አቅርቦትና የመስኖ መሰረተ ልማቶች ጥገና መፍትሄ በመስጠት ከባለ ሀብቶች፣ ከዩኒቨርሲቲዎች ጋር በመሆን ችግሮችን መፍታት ተችሏል። አርሶ አደሩም ለመስኖ ስንዴ የግብዓት አቅርቦት እንዲያገኝ ማድረግ ተችሏል።
ማድረግ የምንችለው እጃችን ውስጥ ያለው አርሶ አደር ውስጥ ያለውን ዘር መሰብሰብ ነበር። በተሻለ ዋጋ፣ በተሻለ ጥራት አርሶ አደር ውስጥ ያለውን ዘር በተሻለ ፍጥነት መሰብሰብ፣ እሱን ማድረግ ችለናል። አንደኛው መውጫ መንገድ ዘር ማቅረብ ስለሆነ፣ ሁለተኛው ለመስኖ ስንዴ ስኬታማነት ሊያበቁ የሚችሉ ከምርጥ ዘር ስንዴ ውጭ በርከት ያሉ mechanization ያስፈልጋል። ለምሳሌ water pump ያስፈልጋል፣ ትራክተር ያስፈልጋል። የመስኖ መሰረተ ልማቶች መጠገን ነበረባቸው። ለነዚህ ሁሉ በፍጥነት እቅድ አውጥተን የአፈጻጸም ስልት አስቀምጠን ከዞን እስከ ወረዳ ድረስ ተግባባን። በአፈጻጸም ስልቱ ከተግባባን በኋላ ለነሱ አጋዥ የሚሆኑ ሌሎች ኃይላትን ማወያየት ጀመር። ለምሳሌ ባለሀብቶች፣ ሌላ ዩኒቨርሲቲ ፕሬዚዳንቶች። እነዚህ ባለሀብቶች resource አላቸው፣ መሬት ሰጥተናቸዋል። እንዲያለሙ ብቻ ማሳመን ነው የሚጠበቅብን። ከኛ የሚጠበቀው ምናልባት ምርጥ ዘር ማቅረብ፣ በዛ ፈቃደኛ ሆኑ። ዩኒቨርሲቲዎች ማህበረሰብን ማገልገል በሚለው sense በተለይ ደግሞ አማራ ክልል ያሉ ዩኒቨርሲቲዎች ለመጀመሪያ ጊዜ በያሉበት ከ100 ሄክታር እስከ 1000 ሄክታር ወስደው በባለቤትነት ከአርሶ አደር ተኮናትረው ለአርሶ አደሩ ምርጥ ዘርና ማዳበሪያ አቅርበው እያመረቱ ያሉበት ይሄ አዲስ ነው። እቅዳችን ለማሳካት ከዋናው ፈጻሚዎች ሌሎች ፈጻሚዎችን ማምጣት ነበረብን። እንደዚህን ወደ መጫወቻ ሜዳው ነው ያስገባናቸው። እነዚህ ሁሉ ወደ መጫወቻ ሜዳው ሲገቡ እቅዳችን 80 ሺህ ሄክታርን እናለማለን ነው።
በጣም ጥሩ ነው። አሁን በጣም አሁን ከአምናው ዘንድሮ በጣም በክላስተር በትክክለኛ ያው በህልውና ዘመቻውም የተነሳ አሁን በክላስተር እየተዘራ ነው። መንግስትም ደግሞ ያው እዳው ቢመለስም ያው መስኖ ዝርያ ስንዴ ሰጥቶናል። ጉልበት ቢያቅት በሬ ቢያቅት ያው በትራክተር እንዲሸፈንና በቃ ያው የጠፋውን ምርት ለማካካስ አሁን ደፋ ጥልም እየተባለ ነው።
አምናና ዘንድሮ ግን አምና እርዳታ አድርጎልናል። እርዳታ ስላደረገልን አምና ገበሬው አምና ወጣት ውጤተኛ ሆኗል፣ አግኝቷል። ዘንድሮ ደግሞ ምንም ያው ወዲያውኑ ትመለሳላችሁ በ percent ተብሎ በግብርና በአግሮኖሚስቶችና በግብርናዎች መሰረት በተላለፈው መሰረት በቀጠና መሪና በቡድን መሪ መንግስት አሰራጭቷል። ሁሉም በትናትከር እያረሰ ልቡን ሞልቶ እየዘራ እየሸፈነ ይገኛል። አሁን ምንም እዳውን ቢመልስም አሁን ትንሽ የማዳበሪያና የዩሪያ እንጂ ገበሬው በተሰጠው ተልኮ በክላስተር እየዘራ ይገኛል። በክላስተር ስንዴ ለመዝራት ነው የገባን። ምክንያቱም አሁን ልቡን ሞልቶ ምንም ከ percent እዳውን ትመለሳላችሁ ቢባል ገበሬ የፈራው ነገር የለም። አቅርቦቱ ደስ ብሎት ሁሉም አሁን አምና ብትመጡ የተወሰነ የተወሰነ ማሳ ነበር፣ እንደ ዳጉሳ ቀድሞችም እንደ ጤፍ ቀድሞች ያልተዘሩ ነበረ። አሁን ግን በአጠቃላይ የተሸፈነበት ሰዓት ነው ያለ። ምክንያቱም መኪና ዘጠኝ መኪና ገባ፣ በዚያ እያራረሰ እየዘራ እየቀደደ እየተሸማበት ሰዓት ነው ያለ ማለት ነው። ምክንያቱም ከዚህ በፊት በመኪና ቢያርስ የዘር እጥረት አለ። የዘር እጥረት ቢኖርም አሁን ግን መንግስት ባቀረበው መሰረት ዘር ካቀረበልን እዳውን የመመለስም ችግር የለብንም በማለት ገበሬው አምኖበት አሁን እየዘራ ሸፍኖት ይገኛል ማለት ነው።
ሀገራችን ያላትን ለም መሬትና የውሃ ሀብት በራሷ አቅም ማልማት ከጦርነት ግንባር የማይለይ በመሆኑ ሁሉም በጋራ ሊሰለፍ ይገባል።
አሶሳ ላይ አንድ profile አፈር ስንቆፍር 9 ሜትር ድረስ ገና ድንጋይ አታገኝም። በጣም ጮማ ዳቦ የሆነ መሬት ላይ ነው ቁጭ ያልነው። ያንን ነው ይዘን እዛ ላይ ቆመን ነው እየተራብን ዳቦ እያለን ያለን። መቆም አለበት። ይሄ ኒዮኮሎኒያሊዝም ይብቃ በቃ የምንለው በምግብ ዋስትና ራሳችንን መጀመሪያ ስንችል ነው። በሰው ላይ ጥገኛ ሆነ ስታበቃ፣ ለማኝ ሆነ ስታበቃ ሎሌ መንግስትና አሽከር እንጂ ልትሆን የምትችለው በራስ ህዝብና በራስ አቅም መቆም አትችልም። ስለዚህ የምግብ ዋስትናን የማረጋገጥ ጉዳይ የሞት ሽረት ጉዳይ ነው። የአገር ሉዓላዊነት ጉዳይ ነው። የግዛት አንድነት ጉዳይ ነው። ግንባር ነው ይሄ የጦርነት ግንባር ነው። ስለዚህ ወጣቱም በዚህ መልኩ በዚህ ልክ በዚህ እሳቤ ይንቀሳቀሳል። እኛ ባለሙያዎችም የመንግስት ኃላፊነት የያዝን ሰዎች በዚህ ልክ ነው የምናስበው። አርሶ አደሩም በዚህ ልክ እያስታጠቅን እያስተማርንና እያሰለጠንን ያለ ነው። በአጭር ጊዜ እኛ እንግዲህ ያስቀመጥነው በፈረንጆቹ 2023 ነው። 2023 የሚቀጥለው አመት ነው። የሚቀጥለው አመት ስንዴ $1 አናወጣም ብለን ተስፋ እናደርጋለን። እግዚአብሔር ደግሞ ይረዳናል ብዬ ተስፋ አደርጋለሁ። በቃ እንላለን። እንግዲህ አንዱ ዳቦ መለመን በቃ፣ ስንዴ መሸመት በቃ፣ የሰው እጅ ማየት በቃ። ከዚያ በኋላ ነው ኒዮኮሎኒያሊዝም በቃ ማለት የምንችለው።